ይሄንን ለ sample ነው ያዘጋጀሁት። እዚህ ጋር ሁልጊዜም እንደምላችሁ እኔ በብዛት ለጸጉር የምጠቀመውና ምስማማኝ፣ በነገራችን ላይ like እያደረጋችሁ ነው። ቪዲዮ like አድርጉ please። ቀጣይ ቪዲዮዎችን እንድለቅላችሁ እኔንም አበረታቱኝ like በማድረግ። ይሄ extra virgin olive oil ነው፣ የጠርሙሱ ነው። ወደዚህ ገልብጬ ነው፣ ማለትም የዘይቱን ዘይት፣ በእኛ የወይራ ዘይት የሚባለው ማለት ነው። እና እሱን ነው እኔ በብዛት ለጸጉሬ የምጠቀመው። ዛሬ የምሰራላችሁ በሱ ነው ማለት ነው። እስከ መጨረሻ ተከታተሉ። ሌላው ደግሞ አምስት ፍሬ ምስማር፣ ምስማር ማለት
የፀጉር እድገት አለመሰላቸት፣ ተስፋ ማድረግ፣ ትዕግስት አለማጣት ይፈልጋል። የፊት ለፊቱ ፀጉር እንዴት እንደመለስኩት እኔ ነኝ የማውቀው። አሁንም የቆረጥኩትን በገዛ እጄ መልሰዋለሁ። የምር።
ሰላም በመላው ዓለም የምትገኙ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። እነሆ ዛሬ እጅግ ብዙ ቫይታሚናቶች በውስጡ የሚገኘውን የካሮት ቅባት አሰራር ይዤላችሁ መጥቻለሁ። ካሮት እንደሚታወቀው በብዙ ቫይታሚኖች የታወቀ ነው። እንዲሁም ለጸጉራችን እጅግ በጣም ውድ ከሚባሉት ጭቃ ቅባቶች ውስጥ የካሮት ነውና ዛሬ ቅባቱን ደግሞ በፈሳሽ መልኩ እንዴት ቤት ውስጥ እንደምንሰራው አሳያችኋለሁ። ካሮት አንድ አጥቤ ፈቅፍቄ ይዤ መጥቻለሁ። በነገራችን ላይ ካሮት ቆዳው ላይ ከፍተኛ ቫይታሚን ይገኝበታልና በተቻለ መጠን ካሮቱ እጅግ በጣም ቆሻሻ የበዛበትና ማይነሳ እስካልሆነ ድረስ አጥበነው በደንብ እንደዛው መፈቅፈቅ አለብን። አለበለዛ ደግሞ በመፈቅፈቂያ በስሱ መፋቅ አለብን እንጂ ዋና ቆዳው በደንብ መነሳት የለበትም፣ በማጠብ ማጽዳት እንጂ ማለት ነው። እዚህ ጋር አንድ ካሮቴን ፈቅፍቄ አዘጋጅቼዋለሁ። እንደምታዩ ይሄንን ለ sample ነው ያዘጋጀሁት። እዚህ ጋር ሁልጊዜም እንደምላችሁ እኔ በብዛት ለጸጉር የምጠቀመውና ምስማማኝ፣ በነገራችን ላይ like እያደረጋችሁ ነው። ቪዲዮ like አድርጉ please። ቀጣይ ቪዲዮዎችን እንድለቅላችሁ እኔንም አበረታቱኝ like በማድረግ። ይሄ extra virgin olive oil ነው፣ የጠርሙሱ ነው። ወደዚህ ገልብጬ ነው፣ ማለትም የዘይቱን ዘይት፣ በእኛ የወይራ ዘይት የሚባለው ማለት ነው። እና እሱን ነው እኔ በብዛት ለጸጉሬ የምጠቀመው። ዛሬ የምሰራላችሁ በሱ ነው ማለት ነው። እስከ መጨረሻ ተከታተሉ። ሌላው ደግሞ አምስት ፍሬ ምስማር፣ ምስማር ማለት ቅርንፉድ ማለት ነው። ለጸጉር ጥንካሬ እንዲሁም ለሚነቃቀል ጸጉር እጅግ በጣም አሪፍ ነውና እሱን አደርግበታለሁ። ለ30 ደቂቃ በእሳት ላይ እናበስለዋለን። አበሳሰሉን በስነ ስርዓት በቅደም ተከተል እዩት። ብዙ ውህዶች በሚሰሩ ጊዜ እንትን ምንድነው ኮኮናት ቅባት ቫይታሚኑ በቀላል የመሞት እድሉ ከፍተኛ ነው እና በእሳት ላይ የሚበስሉት ነገሮች ላይ፣ በተለይ ከ5 ከ10 ደቂቃ በላይ እሳት ላይ የሚቆዩትን ውህዶች ላይ ኮኮናት ባትጨምሩ ይመከራል ማለት ነው። እዚህ ጋር የተፈቀፈቀውን ካሮት ጨምሬያለሁኝ። በመቀጠል ዘይቱን ዘይት አደርግበታለሁ። እኔ አላበዛም፣ ዘልፈፍ የምለውን ያህል ብቻ ጨምሬ እሰራዋለሁ። ምክንያቱም እኔ ለአጭር ለአጭር ጊዜ ነው መስራት የምፈልገው fresh እንዲሆንልኝ አንድ፣ ሁለተኛ ሁሌም ውህዶች ስለምሰራና እንዲሁም ለተለያዩ ልጆችም እየሰራው ስለምሰጥ እኔ fresh ኡን እንዲያገኝ ብዬ ሳላበዛ ነው ምሰራው። ከካሮቱ ብቻ ዘነፍ ብሎ እንዲወጣ ማለት ነው። ይሄ ይበቃኛል። ዋና የካሮቱን ንጥረ ነገሮች ይዞ እንዲወጣ ነው የምፈልገው እኔ። ሌላኛው የምነግራችሁ ነገር ጸጉሬን በአንድ ሳምንት ቅርንፉድ ውሃውን ተጠቅሜ በየቀኑ ይረግፍ የነበረው ጸጉሬ እጅግ በጣም አመሰግናለሁ፣ ለውጥን እያየሁበት ነው ያላችሁኝ እህቶቼ ሁላችሁንም በጣም አድርጌ አመሰግናለሁ። እና
ጋዙን በጣም በዝቅተኛ ሙቀት ላይ አድርጌ እሳቱ ላይ ጥጄዋለሁ። ሁላችሁም ስትጠቀሙ ጋዝም ይሁን ሲሊንደር፣ ምንድን ነው የሚባለው? ሲሊንደርም ይሁን ከሰልም ይሁን ስቶፍ ብቻ power ኡን በጣም በዝቅተኛ ሁኔታ ቀንሰን ነው መጣድ ያለብን። እዚች ጋር የችክችክ እያለ ነው እንደ ሽሮ ማለት ነው። እዩት፣ በቃ የሆነ የምራቅ ዘለላ አይነት ነው በቃ የምታየው ራሱ ስንተከተክ ማለት ነው። እና ጋዙን መቀነስ አለብን። ምክንያቱም ጋዙን ከፍ ባደረግነው ቁጥር የቫይታሚኑን አቅም ይገልብናል ማለት ነው። ስለዚህ ጋዙን በእንደዚህ አይነት ሁኔታ ቀንሰን እናንቸከችከዋለን። ካሮቱ ከቢጫ ወደ gold color ከተቀየረ በኋላ እና ውሃውን ምጥጥ አድርጎ ከጨረሰ በኋላ ከእሳቱ እናወርደዋለን። ካሮቱ ግን ውሃ ሊኖረው አይገባም። ነገር ግን በተቻለ መጠን ደግሞ የትኛውም ቤት ውስጥ የምንሰራቸው እንደዚህ አይነት ውህዶችን ብንችል ፍሪጅ ውስጥ ብናደርግ ጥሩ ነው። ምክንያቱም እዚህ በጣም ከፍተኛ ሙቀት አለ በውጭ ዓለማት ላይ በተለይ በአሁን ጊዜ። ሌላው ደግሞ በገበያ ላይ የሚሸጡት የትኛውም ቅባቶች ኬሚካል ተደርጎላቸው ነው። Still የጣሳ፣ የጠርሙስ እሽግ የሆኑ ምግብ ነክ ነገሮች ራሱ ማለትም በሱፐር ማርኬት ደረጃ ታሽጎ የሚሸጡት ማለት ነው፣ የራሳቸው የሆነ ማቆያ ኬሚካል አላቸው። ይሄ ግን ምንም ነገር እኛ ስለማናደርግ natural በሆነ ነገሮች ስለምንሰራ ብንችል ፍሪጅ ውስጥ ብናደርግ ወይም ደግሞ በጣም ሙቀት ማያስቸግር ቦታዎች ላይ مكيف ባለበት ቦታ ማድረግ ነው። ግን ፍሪጅ የትም ቦታ ላይ ውጭ አለማት ላይ ስላለ ፍሪጅ ውስጥ ብናስቀምጥ የተሻለ ነው። ምንም ካሮት ውሃ ባይኖረውም ቢበስልም ከሳምንት በኋላ፣ ከአንድ 5 ቀን በኋላ የመበላሸት እድል እንዳይኖረው ለየትኛውም ጥንቃቄ ፍሪጅ ውስጥ ብናደርግ ጥሩ ነው። ልንጠቀም 2-3 ሰዓት ሲቀረው አውጥተን እንጠቀማለን ማለት ነው። ይሁ color ኡ በጣም ነው የሚያምረው። ወርቃማ color ሆኖ ነው የወጣው የዘይቱ color ማለት ነው። ከካሮቱ ላይ እያንዳንዱን ነገር ወስዷል ማለት ነው። እኔም የትኛውንም ቅባቶች ስጠቀም ለብ አድርጌ የሆነ በሞቀ ውሃ ውስጥ አሊያም ደግሞ ማይክሮዌቭ ውስጥ አድርጌ አሙቄ ነው የምጠቀመው። ምክንያቱም የሞተ ቆዳችሁ የመነሳሳት፣ መሳጅ ስታደርጉ የመዳረስ አቅሙ ከፍተኛ ነውና በእንደዚህ አይነት መልኩ ጸጉራችሁ ለሳሳባችሁ፣ ጸጉራችሁ ለሚነቃቀልባችሁ እና እንዲሁም ጸጉራችሁ ክርችፍ ለሚልባችሁ በእንደዚህ አይነት ሁኔታ ተጠቀሙላችኋለሁ። ሰላማችሁ ይብዛልኝ። ሁላችሁም like አድርጉ፣ share አድርጉ፣ አበረታቱኝ።
ኋላውን ጭምር በደንብ ጎንበስ ብላችሁ ዙሪያ ዙሪያውን አያችሁ። የፀጉር እድገት አለመሰላቸት፣ ተስፋ ማድረግ፣ ትዕግስት አለማጣት ይፈልጋል። የፊት ለፊቱ ፀጉር እንዴት እንደመለስኩት እኔ ነኝ የማውቀው። አሁንም የቆረጥኩትን በገዛ እጄ መልሰዋለሁ። የምር ታያችኋል አይደለም? መቼም በቅድሙ ቪዲዮ ላይ አሳይቻችኋለሁ።